የናይል ተፋሰስ ሀገራት የድንበር ተሻጋሪ ወንዞች ዘላቂነት ያለው ፍትሐዊ የአጠቃቀም ስርዓትን ወደ ሙሉ ትግበራ ለማስገባት የትብብር ማዕቀፍን እንዲፈርሙና እንዲያጸድቁ የናይል ተፋሰስ ኢኒሼቲቭ ጥሪ አቀረበ። የናይል ተፋሰስ ኢኒሼቲቭ ከባለድርሻ አካላት ጋር በአዲስ አበባ የ2 ቀናት ምክክር መድረክ እያካሄደ ነው። የናይል ተፋሰስ ኢኒሼቲቭ ዋና ዳይሬክተር ዶክተር ፍሎሬንስ አዶንግ እንዳሉት፣ ኢኒሼቲቭ የተፋሰሱን ጸጋዎች በጋራ በማልማት ማህበራዊ ኢኮኖሚያዊ እድገትና ተጠቃሚነትን የማረጋገጥ ዓላማ አለው። 25 ዓመታትን ያስቆጠረው የናይል ተፋሰስ ኢኒሼቲቭ ድንበር ተሻጋሪ ወንዞችን በትብብር ማልማት፣ የውሃ ሀብት ስራ አመራርና የውሃ ሀብቶች ልማት ተጠቃሚነት ላይ ያተኮረ ስራዎችን ማከናወኑን ገልጸዋል። በቀጠናው ፈተናዎችን በመሻገር የድንበር ተሻጋሪ ወንዞችን ፍትሐዊ አጠቃቀምና የውሃ ሀብት ዘላቂነትን ለማረጋገጥ የተፋሰሱ ሀገራት ትብብርና ቁርጠኝነት ወሳኝ ነው ብለዋል። ባለፉት ዓመታት ባደረጋቸው ስትራቴጂካዊ ፕሮግራሞች በኃይል ትስስር፣ በውሃ ሀብት ስራ አመራር፣ በአቅም ግንባታና የህዝብ ኑሮ የሚያሻሽሉ ውሃ ነክ በርካታ ኢንቨስትመንት ገቢራዊ ማድረጉን ገልጸዋል። በሰላምና ደህንነት፣ በውሃ ዋስትና፣ በኃይል፣ በአካባቢ ጥበቃ፣ በምግብ ዋስትና መሰል ፈተናዎችን ለመሻገር እንደ ሀገርና እንደ ተፋሰስ በትብብር መስራት ይገባል ነው ያሉት። የናይል ተፋሰስ ኢኒሼቲቭን ወደ ናይል ተፋሰስ ኮሚሽን ቀጠናዊ ተቋም ለማሸጋገርና በተፋሰሱ የድንበር ተሻጋሪ ወንዞች ዘላቂና ፍትሐዊ የውሃ አጠቃቀምን ለመምራት በፈረንጆቹ 2010 የተደረሰውን የትብብር ማዕቀፍ ያልፈረሙ አባል ሀገራት እንዲፈርሙም ጥሪ አቅርበዋል። በማዕቀፍ ስምምነቱ መሰረት ስድስት ሀገራት ፈርመው ካጸደቁት ወደ ሙሉ ትግበራ የሚገባ ሲሆን እስካሁን ኢትዮጵያ፣ ቡሩንዲ፣ ኬንያ፣ ሩዋንዳ፣ ታንዛኒያና ኡጋንዳ ፈርመውታል። ሆኖም ያጸደቁት ሀገራት ኢትዮጵያ፣ ሩዋንዳ፣ ታንዛኒያና ኡጋንዳ ብቻ ሲሆኑ ወደ ትግበራ ለመግባት ሁለት ተጨማሪ ሀገራት እንዲያጸድቁት ይጠበቃል። የናይል ተፋሰስ ኢኒሼቲቭ ዋና ዳይሬክተር ዶክተር ፍሎሬንስ አዶንግ እንደሚሉት፣ የተፋሰሱ ኢኒሼቲቭ ህጋዊ ቋሚ ተቋም እንዲኖረው ማድረግና የድንበር ተሻጋሪ ወንዞችን አስተዳደርን በስኬት መምራት ይገባል። የትብብር ማዕቀፉ ከወንዝ ጉዳይ ባለፈ በአካባቢው ሰላምና መረጋጋትን ለማስፈንና የጋራ ልማትን ለማረጋገጥ ፋይዳው የጎላ በመሆኑ ወደ ተግባር እንዲገባ መስራት ተገቢ መሆኑን አንስተዋል። የውሃና ኢነርጂ ሚኒስትር ዴኤታ ዶክተር አብርሃም አዱኛ በበኩላቸው ኢኒሼቲቭ በፈተናዎች ውስጥም ሆኖ ተጨባጭ ለውጥ ማምጣቱን ጠቅሰዋል። ኢትዮጵያ በኃይል ዘርፍ ከጎረቤት ሀገራት ጋር እየተሳሰረች መሆኑን ገልጸው በድንበር ተሻጋሪ ወንዞች ላይ የጋራ ተጠቃሚነትን የሚያረጋግጡ ፕሮጀክቶች ለመተግበር ቁርጠኛ መሆኗን አረጋግጠዋል። ኢትዮጵያ በተፋሰሱ ሀገራት ፍትሐዊና የጋራ ተጠቃሚነት እውን እንዲሆን አበክራ እንደምትሰራም ገልጸው እስካሁን ግን መደላደል ቢፈጠርም ባላት ውሃ ሀብት ልክ ገና አልተጠቀመችም ብለዋል። ኢትዮጵያ የምትገነባቸው ግድቦች ከራሷ አልፎ ለታችኛው ተፋሰስ ሀገራት ጎርፍና ሌሎች አደጋዎችን በመቀነስ ረገድ ያላቸውን ወሳኝ አስተዋጽኦ አንስተዋል። ከዚህ ጋር ተያይዞም ግድቦችና የድንበር ተሻጋሪ ወንዞች ዘላቂ ፍሰት ለመጠበቅ አይነተ ብዙ የአካባቢ ጥበቃ ስራዎች እያከናወነች ስለመሆኑ አንስተዋል።